ማን ስም?
አብይ ወልደ ዮሐንስ።
እ?
አብይ ወልደ ዮሐንስ።
አብይ ወልደ ዮሐንስ።
አዎ።
ከየት ከተማ መጣ?
ከከምባታ ጠምባሮ ዞን አደሮ ጡንጦ ዙሪያ ወረዳ።
ለምን መጣ ወደፊት ለፊት?
እኔ ብዙ ይቅርታ መጠየቅ የሚፈልጋቸው ሰዎች አሉ።
ብዙ?
አዎ።
እነማ?
በመጀመሪያ ደረጃ ሰማይና ምድርን የፈጠረ እግዚአብሔርን፣
እሺ፣ ሁለተኛ?
አባቴን እና እናቴን፣ ሚስቴን፣ እህቶቼን፣ ወንድሞቼን እና ሙሉ የኢትዮጵያን ሕዝብ ማለት ነው ይቅርታ መጠየቅ እፈልጋለሁ።
ለምን?
ከዚህ በፊት በጣም መጥፎ ስራ ነበር ሲሰራ የነበረው። ማለትም በእኔ ምክንያት የብዙ ሰው ህይወት ተበላሽቷል። ሐሰተኛ ገንዘብና የአንገት ወርቅ ግንትር ይሰራ ነበር፣ ስልክ ግንትር ይሰራ ነበር። ሸዋ ሸዋ የሚባል የወንጀል አይነቶች አሉ። እግር ለእግር ማለት የሚባሉ የወንጀል አይነቶች አሉ። ደርሶ የሚባሉ እነሱም ያው የስርቆት መኪና ውስጥ ነው የሚሰሩት እና በጣም ብዙ ሰው በድያለሁ። እና እንደኔ ደግሞ የሚሰሩ ብዙ ልጆች እዚህ ውስጥ እንዳሉም አይቻቸዋለሁ። ይህን ስራ የሚሰሩ ማለት ነው። እና የብዙ ሰው ህይወት አበላሽቻለሁ። እኔ forged ብር ከሞያሌ እያመጣው ለህብረተሰቡ እየሰጠው በእኔ ምክንያት ሌላ ሰው ነው እስር ቤት የሚገባው። ብሩን ግን እኔ እጠቀምበታለሁ። ኮፒ ስልኮችን original ስልኮች ናቸው ብዬ አመሳስዬ እሸጣለሁ። ሰው ይጠቀማል፣ ሳምንት ሳይጠቀም ይበላሽበታል፣ ከዛ ይደነግጣል። Forged የአንገት ወርቆችን original ኡን ይዤ ማለት ነው፣ forged ኡን original ኡን ይዤ በ original ኡ ተደራድሬ ምን ብዬ ቀይሬ forged ኡን ነው የሚሰጣቸው። ከዛ በዛ ብዙ ሰው ተጎድቷል።
የት አካባቢ ነው እንደዚህ በብዛት የምታደርገው?
እኔ ኢትዮጵያ ውስጥ ከመቀሌ ውጭ ያልገባሁበት ቦታ የለም እና በጣም ብዙ ሰው በድያለሁ፣ ብዙ ሰው አሳዝኛለሁ እና የእጄንም ዋጋ ደግሞ አግኝቻለሁ።
እንዴት?
በቅርቡ ከማረሚያ ከወጣሁ ትላንት ማክሰኞ 15 ነበር የተፈታሁት። ፍርዴን ጨርሼ ወጣሁ።
እናትን ሚስትህን ታስቸግር ነበር?
ኧረ አባቴ እንኳን በጣም ተሰቃይቷል በእኔ፣ በጣም ማለት ነው ከሚባለው በላይ። እና አሁን በእኔ የተነሳ life ሁሉ ተበላሽቷል። አባቴ በጣም በድያለሁ። ከዚህ በኋላ ያው ጥሩ ልጅ እሆንልሃለሁ። ያበላሸሁትን ነገር ሁሉ እኔ ራሴ እክሳለሁ። እና እናቴ በጣም በድዬሻለሁ፣ ለእኔ ብለሽ በጣም ብዙ ነገር ሆነሽ ብዙ ስቃይ አሳይቼብሻለሁ። እና ከዚህ በኋላ ጥሩ ልጅ ሆንልሻለሁ። እና የሚገርም ነገር ማለት ነው በጣም ሱሰኛ ነኝ። በነገራችን ላይ ሱስ እንደማድረግ ግን ቤተሰቦቼ አያውቁም። ወደ 11 ዓመት ከምናምን ሱስ ተጠቅሜያለሁ። እና 2013 ነው ሱሰኛ መሆኔን ራሱ ቤት ያወቁት። የሆነ ወዜ ስበላሽ እና ሰውነቴ ስቀንስ ምናምን ነገር በቃ በጣም ወረድኩ ከሚባለው በላይ ማለት ነው። እና በዛ ነው ሱሰኛ መሆኔን ራሱ ያወቅኩት። በጣም በሱስ የተጎዳው ሰው ነኝ። እና የሚሰራቸው ማጭበረብራቸው ነገሮች ሁሉ ማለት ነው ምንም አልተጠቀምኩም። የሆነ ሳለ መኪና ሊገዛ የሆነ ብር ማስቀምጬ ነበር፣ መሬት ነበረኝ፣ ባጃጅ ነበረኝ፣ ሞተሮች ነበር፣ ሙሉ ጨረስኩ። በቃ ይህ ሁላ ብር የነበረበት account ነው አሁን ባዶ ነው። በሱስ ነው ይሄን ያጣሁት። እና ወንድሞቼ ሱስ በጣም መጥፎ ነገር ነው። እና በዚህ አጋጣሚ አንድ ማውራት የሚፈልገው ነገር ብኖር ማለት ነው እኔ የሚሰራቸውን ስራ የሚሰሩ እዚህ ውስጥ በጣም ብዙ ልጆች አሉ፣ አይቻቸዋለሁ። ይህን ትምህርት ተምራችሁ ሄዳችሁ ግን ድጋሚ በዚህ ውስጥ ብትገቡም ከዚህ በኋላ ይህን ስራ ብትቀጥሉ ማለት ነው በጣም መጥፎ ነገር ነው የሚጠብቃችሁ። ምስክር አያስፈልግም፣ ምንም አያስፈልጋችሁ። ከዚህ ተምራችሁ ሄዳችሁ ትምህርት ራሱ እሱ ራሱ ነው ፍርድ የሚሆንባቸው። በነገራችን ላይ ግቢ ተገናኝተናል። እንዴ አንተ ምን ሆነህ ነው እንዴ? በቃ የሆነ እየመከርኩላቸው ነበር። ከዚህ በኋላ ይህን ስራ አትስሩ፣ ምንም የሚጠቅመን ነገር የለም። በቃ የሰው እንባ መጥፎ ነው። እንኳን እኛ ይቅርና እኛ እንኳን የሰው ይቅርና እኛ የሰራነውን ሁላ ብዙ ነገር አሳጥቶናል። በቃ የሰው ላብ መጥፎ ነው። የራሳችን ሰርተን ለምን ሊስትሮ አይሆንም? እሱን እንትን ብናደርግ ይሻለናል እላለሁ። እና ሚስቴን ደግሞ በጣም በድያታለሁ ከሚባለው በላይ ማለት ነው። በጣም በድያታለሁ። ተኝታ ወልዳ አራስ ቤት 3 ወር ምናምን እያላት እኔ እየጠጣሁ እየቃምኩ እያጨስኩ አገር እየቀየርኩ መኪና ኮንትራት ይዤ ሌላ ቦታ ነው የሚጠጣው። ዞር ብዬ አላያትም። ፍታ በቃ ይሄን ፍቺው ለአንቺ አይሆንሽም ሁላ እየተባለ ማለት ነው። ታግሳኝ እስከ ዛሬ ድረስ ቆይታለች። ያው ከዚህ በኋላ በጣም በድዬሻለሁ። ያው ከዚህ በኋላ ጥሩ ታማኝ በቃ አንደኛ ባል ሆንልሻለሁ። እና እህቶችንም እንደዛ ያው በጣም በድያቸዋለሁ፣ በጣም አሳዝኛቸዋለሁ። እኔ ኪሳቸዋለሁ። እና በማወቅም ባለማወቅም ከዚህ በፊት ቅድም ባልኳቸው ነገሮች የበደልኳችሁ ሰዎች ሁላችሁም በቃ ይቅር በሉኝ በእግዚአብሔር ፊት። አሁን እኔ ከዚህ በኋላ አዲስ ሰው ነኝ።
ስለ ዓላማና ስለ ምኞት ሳስተምር ምን ተረዳ?
እኔ ምንም ዓላማ የሚባል ነገር የለኝም። በቃ ዛሬ መብላት፣ መጠጣት፣ በቃ ማጨስ፣ መቃም፣ መጨማለቅ ነው በቃ እንጂ ምንም ዓላማ የሚባል ነገር የለኝም።
እና የጉዳት እስረኛ ነኝ በዛ ላይ ማለት ነው። እና አጎቴ ላይና አክስቴ ላይም በጣም ቂም ይዤባቸው ነበር። በአባቴና ሚዛን በጣም ይቅርታ አድርግልኝ፣ ሳላቅ በአንቺ ላይ ቂም ይዤብሻለሁ እና አጎቴ ተክሌ በጣም ይቅርታ አድርግልኝ፣ ሳላቅ አንተና ህይወቴን አበላሽታል ብዬ የጉዳት እስረኛ ሆኜ ራሴን በጣም ጎድቻለሁ። ይቅርታ።
አመሰግናለሁ። አንተ አንደኛ ነህ፣ አንደኛ ነህ። ማነው ስም?
እስራኤል ረታ።
ከየት ከተማ መጣ?
ከጅጅጋ።
ጅጅጋ እዚች ጋ ነካዋታ። እሺ፣ ለምን መጣ ወደፊት ለፊት?
የመጣሁበት ምክንያት ለምስክርነት ነው። ከዚህ በፊት የነበረኝ ህይወት በጣም አስቀያሚና በሱስ የተጨማለቀ ህይወት ነበረኝ እና ከዛን ሁላ 2013 የሰባተኛው ዙር ተማሪ ነበርኩ። እግዚአብሔር አዎ።
እዚህ መጣ ነበር? እሺ።
አዎ፣ መጥቼ ሁሉ ነገር ነው የተራገፈልኝ።
እውነትህን ነው?
በእውነት።
አላቅም። አይገርምም? አጨብጭቡ በደንብ በደንብ። እሺ።
የሰባተኛው ዙር መጨረሻ የመጨረሻውን ሲጋራ እዚሁ ጥያት ሄድኩት። ከዛ በኋላ ህይወቴ እንዲህ የነበረው እንዲህ ተገልብጧል። ሁሉ ነገር መንፈስ ቅዱስ እግዚአብሔር በተለየ ተአምር ነው ጅጅጋ ላይ የቀየረኝ እና ህይወቴ በጣም ተቀይሯል። በጣም ደስተኛ ነኝ። አሁን ባለ ህይወት ለብዙዎች ምስክር ሆኛለሁ። እኔ በቆምኩበት እግዚአብሔር ይመሰገናል በአሁኑ ህይወቴ ማለት እና ለብዙዎች ጅጅጋ ውስጥ ራሱ ምስክር ሆኛለሁ። ሶማሌ ክልል በጣም አስቸጋሪ ቦታ ነው። ያው ብዙዎች በሱስ እስራት ውስጥ ነው ያሉት እና ከዛ ህይወት ውስጥ ከባድ በነበረበት challenge ውስጥ ያው እግዚአብሔር አውጥቶ ለክብሩ አቁሞኛል። ይህን ነው ለመመስከር የምፈልገው። ያው ብዙ
በደንብ ስትማር ነበር።
በጣም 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 በደንብ ስማር ነበር። ህይወቴን ትምህርቱም እግዚአብሔርም አግኝቶኛል። መንፈስ ቅዱስ በሚገርም ሁኔታ ውስጥ ነው እየኖርኩ ያለሁት። አሁን በጣም ደስተኛ ነኝ።
ባለፈው ዓመት 2013 መልካም ወጣት ነበርኩኝ። የኔም ህይወት በተለያየ መልኩ ተለውጧል የሚል ሰው ካለ እጁን ያሳየኝ እንደተቀመጠ። የኔም ህይወት ተለውጧል። እስቲ ባላችሁ በቆም ቆም በሉ። ተለውጫለሁ፣ በመንፈሳዊ ህይወቴ፣ በስራዬ፣ በኑሮዬ ተለውጫለሁ፣ በቤተሰቤ ተለውጫለሁ፣ በአገልግሎቴ ባለፈው ዓመት ነበርኩ የሚል ብዙ ናችሁ። አጨብጭቡላቸው። ጌታ ይባረክ። አመሰግናለሁ። ተባረክ። ማነው ስምህ?
እያሱ አሳምነው።
እያሱ አሳምነው።
አሳምነው።
ማንን ነው ይቅርታ የምጠይቀው?
እናትና አባቴን።
ለምን?
በድያቸዋለሁ። በጣም እየጠጣው
ትጠጣለህ?
ጠጣ ነበር በፊት በጣም ማለት ነው። አሁን ለማቆም እየሞከርኩ ነበር። እዛን አንዳንዴ ይስበኛል። ያ ሁሉንም ነገር አድርጌያለሁ። ትምህርቴንም እድሜንም ብዙ ነገሬን ሱስ ገድሎብኛል። ብዙ ሰው ያቀኛል ማለት ያው በሱስ ምንም ምንም አይደለም። አዎ ሰው ውስጥ ሁላችሁንም ይቅርታ ጠይቃችኋለሁ። ሲጀምር ለእናቴና ለአባቴ አባብለዋለሁ። አባቴን ያው እነሱ ባይኖሩ እኔ የለውም። የሚቀበሉኝ እነሱ ናቸው። ማታም በመጣ አሁንም መጨረሻ አካባቢ ሰክሬ መጣው። ቤት ነው መግባቴ አይቀርም ያስገቡኛል። እና በጣም ይቅርታ ጠይቃለሁ። አባቴን አባብ ነው ምለው። አባብ ይቅርታ ጠይቃለሁ። ይህን ዝግጅት የምታይ ከሆነ አመሰግንሃለሁ በጣም እስከዚህም ድረስ ስለቻልከኝ በጣም ነው ማመሰግን። እናቴ ደግሞ አባይ ነው ምላት፣ አማ ምላታለሁ። በጣም ይቅርታ ጠይቅሻለሁ፣ አመሰግንሻለሁ። እስከዚህም ድረስ ስለቻልሽ አመሰግናለሁ በጣም።